እኔ ወደ ጋዜጠኝነት የገባሁት ጓደኛዬ፣ የሙያ አጋሬ ወጋየሁና እኔ ትምህርታችንን የተከታተልነው በሃንጌሪ ነው፣ ሃንጋሪ ቡዳፔስት ውስጥ። ስለዚህ ተመልሰን እዚህ ከመጣን በኋላ ሶሻሊስት ሀገር ወይም የኮሚኒስት እምነት ተከታይ ከሆነች ሀገር በመምጣታችን ቲያትር ቤቶች ውስጥ ስራ ማግኘት አልቻልንም። ስለዚህ አማራጭ መፈለግ ነበረብን። አማራጩ ደግሞ የቀረበው በሬዲዮ ጣቢያ ውስጥ የዚያን ጊዜ በሳምንት አንድ ቀን የሚቀርብ በኪነ ጥበባት ጉዞ የሚባል የተለያዩ የጥበባት ስራዎች የሚቀርቡበት፣ በአብዛኛው ግን ቲያትር የሚቀርብበት የሬዲዮ ፕሮግራም ስለነበር በዛ ሳቢያ አድርገን ነው ወደ ኢትዮጵያ ሬዲዮ ለመግባት የቻልኩት። ነፍሱን ይማረውና ሰለሞን ደሬሳ የሚባል ሰው ነበር። እሱ ነው የፈተነን እና ፈትኖ አስገባን እሱ። እና ከዛ በሙዚቃ የመዝናኛ ፕሮግራም አንዳንድ ቦታ የሄድኩ interview ማድረግ ስሰራ ቆየሁና በኋላ ዜና አንባቢ ሆንኩ። ዜና አንባቢ ሆኜ እየሰራሁ እያለሁ የ66 ክስተት መጣ። እኔ ተመርጬ አይደለም ያን ዕለት ያነበብኩት፣ ተረኛ ነበርኩ። የጠዋት ዜና ተረኛ ነበርኩ። ስለዚህ የጣቢያው መኪና መጣ፣ ይዞኝ ሄደ። ግቢ ውስጥ ስገባ ግን ነገር ተለዋውጧል እና ልክ ስገባ አንድ ወታደር መጣ፣ ጠመንጃ ደግኖ የት ነው የምትገባው ምናምን አለኝ። አይ እኔ ሬዲዮ ሰራተኛ ነኝ፣ ዜና ላነብ ነው የመጣሁት እና ከዜና ክፍል ዜናውን እንዳመጣ መንገድ ስጀምር ነው ያቆምከኝ አልኩት። ግድ የለም እኛ እንሰጣለን ዜማውን አለ። ስቱዲዮ ገባው። ስቱዲዮ ገባው። አንድ ቡናማ ካኪ ወረቀት ፖስታ ውስጥ ያለ ሰጡኝ። ገልጬ ሳነበው ደነገጥኩ። ምክንያቱም አይመስለኝም ነበረ ንጉሱ እንዲህ ዝም ብሎ ወረዱ ማለት። ምክንያቱም እኔ ከልጅነቴ ጀምሮ ሰማይ አይታረስ ንጉሥ አይከሰስ በሚባል ትውፊት ውስጥ ነው ያደግኩት። ሁለተኛውም ደግሞ በእሳቸው ዘመን ውስጥ ነው የተማርኩትም ምንም ያልኩትና የሚደፈሩም አይመስለኝም ነበር። ስለዚህ የእውነት ደንግጫለሁ። ስለዚህ አነበብኩትና ለራሴ ከጨረስኩ በኋላ አስፈቅጄ ለባለቤቴ ልደውል አልኩት። ሰውየውን መቶ አለቃ አለማየሁ የሚባል ይመስለኛል። ለምንድን ነው የምትደውለው አለኝ። አይ እኔ ከቤቴ ስወጣ ጤነኛ ነበርኩና አሁን ይህንን በሬዲዮ ባለቤቴ ስትሰማ ያበድኩ ይመስላታልና አለማበዴንና ታዝዤ ማንበቤን ልንገራት ብዬ ለእሷም ቀጥዬ ደግሞ ለወጋየሁ ደወልኩለት። ወጋየሁም መጣ፣ ባለቤቴም እዚህ አዳመጠችና በኋላ ነው ምን እንደተሰማት የጠየቅኳት።